እኔ ዝም ብዬ ነው ያልኩት። የኳስ ነገር አይታወቅም ስላልሽኝ ቅድም።
አይታወቅም። አዎ።
በቃ ክሮኤሽያ ያልፋል ብያለሁ። አንቺ ፖርቹጋል።
አዎ፣ እኔ ፖርቹጋል።
በጣም ጥሩ።
ግን ምንም በምንም ነገር አልተያያዝንም። ምንም በቃ ካለፈ አለፈ ነው፣ አለቀ።
አንድ ባሊ ውሃ መጠጣት።
እንዴ፣ ለስንት ቀን?
ገናውን መምጣቷ ነው ውሃ ቅጣቱ እሱ ነው። ወደ አሜሪካ እንሂድ እያለ ነው ዲጄ ናቲ። ዛሬ አበራሪያችን እሱ ነው። አሜሪካ ሜሪላንድ እረፉ ተብለናል።
Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ሰላም ነው?
ሰላም ነኝ ጸጊ፣ እንዴት ናችሁ?
እግዚአብሔር ይመስገን። እንግዲህ በመጀመሪያ በረራችን ያረፍነው አሜሪካን ሀገር ነው።
I know, finally.
ሙቀት አለ በጣም።
ይሞቃል። ዛሬ እንኳን ደህና ነው። ወደ 80 በፋረንሃይት ወደ 80 ምናምን ነው። በሴንቲግሬድ 20 ምናምን ወደ 30 ነገር መሆን ነው መሰለኝ።
አሁን የብዙ ኢትዮጵያውያኖች በተለይ የወንዶቹ ቀጫጭን እግር ለቁምጣ የሚጋለጥበት ጊዜ ነው። ይሄ ነገር አንተን ይመለከታሉ ወይ?
ልክ ነህ። እግራችን የምናሳይበት።
ስጋት አለህ አንተ? ነው ያለ ስጋት ነው የምታደርገው?
አይ እሱ እንኳን ግድ የለም፣ ጅንስ ካደረገኝ ይበቃል። ግድ የለም።
የማን ዘፈን ይሁንልህ? የዘፈን ግብዣ።
የኤፍሪም ቢሆንልኝ ደስ ይለኛል። ነይልኝ የሚለው።
ነይ እዚህ ያለች እንዴ?
No፣ ኤፍሪ ለእኔ ሰርግ ላይ ድሮ እዚህ ሲኖር እኔ ሰርግ ላይ በጓደኝነትም ስለማውቀው ሰርጌ ላይ ዘፍኖልኛል ድሮ።
እንጂ መታለች፣ እዛው ነች።
አዎ፣ እዚህ አመትማ ልጆች ምናምን ብለዋል። ልጆች እያረባን ነው።
ኦ፣ ምንድን ነው አገሩ እንዴት ነው? መቼም አሜሪካ ሁሌ አዲስ ነገር አለ።
አሁንማ አዲሱ ነገር ወደ ለንደን ዞሯል አይደል? ወደ ኢንግላንድ።
ከእናንተ ትከሻ ወርዷል።
እኛ ጋር ረጅ አሁን።
ሚዲያዎቹ ምን ይላሉ? ማለት ያው ለንደኑ ነገር አሁን እናንተም ጋር ትኩስ ነው ወይንስ የራሳችሁ አጀንዳ አላችሁ?
Still ትኩስ ነው። እንግዲህ hoping stock market ም በጣም ተመቷል። ሰኞ እንግዲህ እንደሚመለስ ተስፋ እናደርጋለን። ያው of course ለአጭር ጊዜ እንግሊዞች እንደሚጎዳው ነው የሚያወሩት። Long term ግን እንግዲህ we'll see ማን እንደሚጎዳ።
አሜሪካና እንግሊዝ እኮ አፍንጫና ዓይን ናቸው አይደል?
አዎ፣ በጣም ይዋደዳሉ። ግን ያው አንዳንድ ስለላ ላይ ምናምን ግን አይተማመኑም። ግን of course ከላይ ከላይ
ግን የሚገርም ነገር የሆሊውድ ሲኔማ ላይ በእንግሊዝ accent የሚተውኑ ወይም ደግሞ እንግሊዛውያን ሆኖ የሚተውኑት ብዙ ጊዜ በጣም ረቀቅ ያለ አእምሮ ያላቸው የብስለት ምልክት ሁሉ ተብሎ የሚቆጠር ይመስለናልና ለእንግሊዛውያን አሜሪካኖች የተለየ ቦታ ያላቸው ይመስለኛል። ያው አንድ ናቸው።
ይገርማል። አዎ፣ እኔም እንግሊዝ ሀገርም ለስራ አንዳንዴ እሄዳለሁ። ግን በሁለቱም side ነው። አሁን እንግሊዝ ሀገር ያሉት የአሜሪካን accent አሜሪካ ምናምን ሲሰሙ በቃ get excited። ከዚህ ደግሞ ያሉት የ British accent ሲሰሙ በቃ ልክ ነህ ለየት ያለ ነገር ይመስላቸዋል።
ትመላለሳለህ አንተ ኢትዮጵያ ትመጣለህ ወይንስ ብዙ ጊዜ ነው ከሄድክ?
ኢትዮጵያ እመጣለሁ። በየ3-4 ወሩ እመጣለሁ። አዎ፣ እንደውም ባለፈው መጥቼ last month እዛ ነበርኩኝ። እዛ ገርጂ አካባቢ ትራፊክ አቆሞኝ ሰይፉ አለኝ። እኔ ደግሞ መጀመሪያ ሰይፉ ብቻ ትዝ አላለኝም። ሰይፉ ፋንታሁን ምናምን አለኝ። ፖሊሱ ራሱ የቀለደብኝ ነው ነገሩ። እና እኔ እናንተም እንግዲህ በፀጉር እንመሳሰላለን።
አሀ፣ ከላይ እንደኔ የሆነ በምላጭ ነው የምታበጥረው።
አዎ፣ ብዙ ሰው አስቀይም ያለው ወደዛ እየሄድኩ ወደ እነሱ መጣ እየመሰላቸው የዘጋኋቸው መስሏቸው ደርሶብሃል። I'm sure አንተም ወይ በአንተ ስም ማረኝ ይቅር ብሎኝ ተወኝና let me go. Usually እንደሱ አያደርጉም እነሱ።
አንድ ወዳጃችን በካሁን በፊት ደውሎ ምን ናፈቀ ስለው ኢትዮጵያ፣ አዎ ጠጥቶ መንዳት አለኝ። ይሄም ነገር ይናፍቃል እንዴ ብዬ ነበር። አንተ ምን ናፈቀ? እርግጠኛ ነኝ ያልናፈቀ።
እሱን እንኳን እጠነቀቃለሁ እኔ ምክንያቱም ብዙ ሰው እንደሚሞት ምናምን ስለምሰማ ተሻለኝ ጠጥቶ ምናምን ለመንዳት ሌሎች ያልጠጡ ሰዎች ምናምን እላለሁ እንጂ አልነዳም እሱ ላይ።
አሁን አሜሪካን እንደ ብዙ የትራፊክ ሕጋቸውን ስታይ ብዙ ጊዜ ከራሴ ጋር የማወራው ያው እየመጣው እየሄድኩ አያቸዋለሁ እና አንዳንዴ እንደው የዚህ ሀገር ሕዝብ ጨዋ የሆነበት ምክንያት ልና ካሜራ በየቦታው አለ። ካሜራውንና እገኝ ይደረስብኛል የሚለውን ፍርሃት ነው ወይንስ ህዝቡ በራሱ ጨዋ ነው? አይገባኝም።
I think እዚህ ሀገር I mean አበሻውም ራሱ ነው እዛ ሀገሩ በጣም የሚያተረማምሰው እዚህ ሲመጣ በስራውን በምናምን ስነስርዓት ይይዛል። I think አካባቢህን ታይና ሁሉም ተረጋግቶ መስመሩን ይዞ ነው የሚነዳው። ልክ እኔ እንደውም አዲስ አበባ ስመጣ ልክ የሆነ ትርምስ ውስጥ የገባው mind ኤ ሁሉ፣ ሰው፣ መንገዱም፣ ሁሉ ነገር ትርምስምስምስ ሲልና የሆነ በህልም ውስጥ ያለው ነው ይመስለኝ እስከወጣ ድረስ። እዚህ ስመጣ ግን structured የሆነው ሰውን በስነስርዓት ነው የሚነዳው። ትራፊክም light አሁን ነው የተጀመረው። ካሜራ ምናምን እኮ አንድ 3-4 ዓመት ቢሆነው ነው። ከዛ በፊት አልነበረም። ግን still ሰው ስነስርዓት አለው፣ በጣም courtesy አለ። አየህ፣ እዛ አዲስ አበባ ባለፈው የመጣው ጊዜ ራሱ ትራፊክ ላይ ከጠፋ ሰው ምንም መጨካከን ነው። ትራፊክ መጥቶ ካላላቀቀው ተሳስረህ እዛ መቆም ነው እና በጣም ችግር አለ እዛ። ሰው መተሳሰብና ምናምን hopefully ከዕለታት አንድ ቀን ይሻሻላል ብዬ ነው የምገምተው።
እንዲያውም በዚህ አጋጣሚ አንተ አሁን እንደነገርከን እዛም እዚህም ተሽከረክራለህና እዚህ ህግ አይከበርም እንዳየኸው፣ እዛ ህግ ይከበራል እና
ለሁለቱም የሚሆን አነዳድ አለ። ለሁለቱም።
ህጉን ታከብራለህ ወይ? አሁን ለምሳሌ ምንም ብዙ መጨናነቅም ሳይኖር መብራት ጠብቀህ ነው የምትሄደው ወይስ?
እዚያውም በአቋራጭ ሄደት ብሎ ከፊት ዝግት አድርጎ ምናምን ነገር አለ። ይሄ ህግን ጣስ አድርገህ ቶሎ ያው ሲነዳ ይገባሃል መቼም። እዛ ደግሞ እንደው ልቅደም ብለህ ራሱ በጎን በኩል ብትመጣ አያስገቡህም፣ ትጠየቃለህ። እና ለኢትዮጵያና ለአሜሪካ የተለያዩ አነዳዶች አሉ። ስልት ካለ ንገረን እስኪ።
አንዳንድ ነገር አለ። ለምሳሌ እዚህ ሀገር left ስታደርግ፣ ወደ ግራ ስትታጠፍ፣ ወደዛኛው መስመር የምትገባ ከሆነ ባዶ ካልሆነ ከሄድክ ይገጩሃል። ምክንያቱም ማድረግ የለብህም። ኢትዮጵያ ውስጥ ግን ገባ ካላልክ እንደውም የማንም ሞኝ ፋራ ምናምን እና ቆመህ ነው፣ ማንም አይቆምልህም። እዚህም courtesy ም አለ። በጣም መቆምን ካየ ቆም ብሎ ሊያሳልፉ ይችላሉ። ሲቆምልህ ታልፋለህ። እዛ ግን ገባ ስትል እነሱም ዝም ይለዋል። ከዛ ዞራለህ። እሱ ላይ ትንሽ ትሳለህ። ማታ ላይ ደግሞ I guess traffic light ላይ ስትቆም ሰው ሁሉ በክላክስ ነው የሚያጠጣ I guess ወደ ስለዚህ አየት አየት አድርገህ መሄድ እሱም እንግዲህ ከሀገሩ ሕዝብ ጋር የቀላቀለ ነው። በተረፈ ግን በተሻለኝ ያው የ courtesy አነዳድ፣ ለምሳሌ ቅድም እንዳልኳችሁ መብራት ጠፍቶ ምናምን ከቆምኩ at least ለሰው ምሳሌ ለመሆን ከኋላም ክላክስ ቢነፉብኝ ቆሜ at least ከዛ ያሉትን ለማሳለፍ ሞክራለሁ። አንዳንዴ እነሱም መጥተው ይዘጉብሃል። አንተ እያሳለፍካቸው ዘግተው ይቆማሉ። ግን at least እሞክራለሁ በተቻለኝ። ግን አንዳንድ ነገር እንደዚህ ሀገር ከነዳ የትም መድረስ አትችልም።
አሁን ለምሳሌ ኢትዮጵያ ውስጥ አሁን አዲስ አበባ ውስጥ አሁን 6 ሰዓት ነው አይደለ? አትላስ አካባቢ መብራት አለ። እርግጠኛ ነኝ እዛ ጋር ሆነ የሚያዳምጡን መኪና ውስጥ ካሉ በእርግጠኝነት ነው ቀይ ሲበራ አይቆሙም። ምክንያቱም ማንም የለም ተብሎ ይካሄዳል። እናንተ ጋር ግን 9 ሰዓትም ሌሊት ሆነ 10 ሰዓትም ሆነ ቀይ በራ ቀይ ነው እንጂ ሰው የለም።
ችግር አለ እዛ። አይ ነው፣ አይ ይሰማኛል። ቀይ እዚህ አንዳንድ ጊዜ እዛ ቀይ ነው suggestion ነው እንጂ ብትቆም ባትቆም ዝም ብለህ መሄድ ነው። አንዳንድ ጊዜ መሸት ሲል በተለይ።
ነይልኝ ተዘጋጅቶልሃል። እንግዲህ እናጦፏን ሞቅ እናድርገው ምሽቱን።
ሞቅ እናድርገው። Thank you so much፣ ስላገኘኋችሁ ደስ ብሎኛል። ብዙ ጊዜ ሞክሬ ነበር። በዚህ አጋጣሚ ማግኘቴ ደስ ይላል።
ለስፖርት ውጤት ፈላጊዎች በዚህ ሰዓት እኔና ጸጌ የተወዳደርን ነበር። ቅድም ልክ 80ኛው ደቂቃ ላይ ክርስቲያኖን ጠብቁት አለች። አሁን 90 ደቂቃ ሆኖታል። ሁለቱም ቡድኖች 0-0 ወደ 30 ደቂቃ ሄደዋል እና የኔ ተወራርደን ነበረ። ተበልተሻል አንቺ።
ምንድን ነው ያልከው ቅድም?
መልካም ምሽት ወንድማችን።
እሺ፣ መልካም ምሽት ይሁንላችሁ። Thank you, take care።
እህታችን ተቋርጦ ነበረ።
አዎ ተቋረጠ። ኔትወርክ ያስቸግራል መሰለኝ።
ማሬ ማሬን የመረጥሽው?
አዎ።
ለማን ነው?
ለባለቤቴ እንዲሁም ለልጄ።
እዛው ናችሁ ወይስ ባለቤትሽ እዚህ ነው?
አይ ኢትዮጵያ ነው ያለው።
ኑሮ እዚህ ነው ወይንስ በአጋጣሚ መጥቶ ነው?
አይ ኑሮ እዛ ነው።
ታዲያ እንዴት ነው አንቺ እስራኤል፣ እሱ እዚህ፣ በመሀል ልጅ አለ። ናፍቆት እንዴት ነው?
ናፍቆት በጣም ይበረታል። ያው ግን ይለመዳል። ምንም አይደል የማይለው።
ተለያይቶ እንግዲህ ብዙዎች በጥንካሬ የሚፈተኑበት ጊዜ ይመስለናል እና እናንተ ተለያይታችኋል፣ ትዳራችሁም ፍቅራችሁም አለ። የዚህ ሚስጥር ምንድን ነው ነው የምትዩ?
መተማመን፣ በቃ መተማመን ነው ትልቁ ሚስጥሩ።
በመሀል ወሬ ቢመጣ ለምሳሌ እንዲህ ባለቤትሽን እኮ ከእንትና ጋር አየሁት ምናምን ነገር ቢመጣ እንዴት ነው የምትቋቋሚው?
ጆሮ አለመስጠት ምናምን። ትልቁ እምነት ካለ በመሀል ማድረግ ይቻላል፣ መኖር ይቻላል። ተራርቆ ምንም ቢሆን ግን ያው በቅርቡ እናቀርበዋለን ብለናል።
አንዳችሁ ወደ አንዳችሁ ትሄዳላችሁ።
አዎ።
እግዜር ጋር።
እስራኤል በተረፈ ምን አዲስ ነገር አለ?
ምን አዲስ ነገር አለ? ምንም የለም። ያው አሁን ሙቀት ነው። በጋው መጥቷል። እናንተ ጋር ክረምት ነው መሰለኝ። በጣም ቃጠሎ እሳት ነው። በጣም ያቃጥላል።
የባለቤትሽን ስም ስጪኝ። የት አካባቢ ነው ያለው?
ወደ ጠሮ አካባቢ።
ማሬ ማሬ እንደው ነፍስ ነገር ለእኔ ነው የምትዩ? ስሙን ንገሪን፣ ዘፈኑም ይተላለፋ።
አቶ አሚር ቅባቱ ይባላሉ።
የኔ ማር ነህ፣ በቅርቡ አንድ እንሆናለን።
የኔ ማር ነህ ብዬዋለሁ።
ያው ግብዣሽን እኛም እነሆ ብለናል። ሰላም ምሽት፣ bye bye፣ ቻው።
እና አመሰግናለሁ በጣም።
እስኪ እንግዲህ ወደ አሜሪካንም እንሄዳለን። እንግዲህ ዛሬ ከአሜሪካን ልንወጣ አልቻልንም። Hello።
Hello.
Hello, hello።
Hello.
ጤና ይስጥልኝ።
Hello፣ ጤና ይስጥልኝ። እንዴት ናችሁ?
አሜሪካን ያረፍነው?
አዎ፣ አሁን አሜሪካን ያረፋችሁት።
እዛው ነበርን፣ ከዛው ወደዛው ነው። ዛሬ መውጣት አልቻልንም ከአሜሪካን።
ቨርጂኒያ ስካይላይን ላይ ነው ያረፋችሁት።
ኦ፣ ብዙ ኢትዮጵያኖች የሚሰበሰቡበት ቦታ ነው ስካይላይን ማለት። ለጸገነት እያብራራዋት ስለ ስካይላይን እስኪ ንገረን እባክህ።
ስካይላይን የቀለጠው መንደር ይባላል። እኔ እንኳን የምደውለው ከያሬድ ሞባይል ነው። የሞባይል ቤት technician ነኝ። የኔ ነው store ኡ። ውስጡም የአዲስ ፋሽን የሚባል የልብስ store አለን። አሁን አዲስ የከፈትነው ከ Europe የመጡ እቃዎችን የምንሸጥበት እና የሞባይል አገልግሎት እንሰጣለን። ያው እናንተም ስትመጡ አንዳንድ መስመሮች እንደምንሰጣችሁ ለእናንተም ታውቃለህ።
እንዴ ከያሬድ ሞባይል በጣም እናውቀዋለን። እንደምን ነህ ያሬድ?
እና አበሻው ሲመጣ እዚህ ሳይደርስ አይሄድም። በቃ የአበሻው መሰባሰቢያ ነው ማለት ትችላለህ። ልክ ቦሌ አካባቢ ሄደህ ሻይ ስትጠጣ የምታያቸው ግርግሮች፣ የድሮ coffee house እዛች አካባቢ እንደዛ ነው የሚታየው። እዚህ አካባቢ ያለው ግርግር።
ዘፈን ሳናስመርጥህ ወደ ሞባይላችን ገባን። ዘፈን የማይሆን ያሬድ፣ የማን ዘፈን ይዘጋጅልህ ያሬድ?
እንግዲህ በእናንተ ምርጫ ደስ ያላችሁን ብታደርጉልኝ ደስ ይለኛል።
ቴክኒሻናችን ናሆም ነው፣ ችግር የለም የዘፈን ግብዣው ላይ እያለ ነው። ብዙ ጊዜ የሚገርመኝ ነገር አሜሪካን ያሉ ኢትዮጵያውያኖች የሀገራቸውን ነገር በጣም ይናፍቃሉ። ለምሳሌ ቅዱስ ጊዮርጊስ ቢራ እዛ ድረስ ሄዶ ይጠጣል። ሚሪንዳ ከዚህ የሚወስዱ ሰዎች ሁሉ አውቃለሁ። አንተ ደግሞ መደብሮቹ አካባቢ ስላለህ ምን ምን ለየት ለየት ያሉ እቃዎች ይሸጣሉ? ለምሳሌ አሜሪካን በሚኖሩ ኢትዮጵያውያኖች የሚፈለጉ።
አብዛኛው ያው የምግብ ሸቀጣ ሸቀጦችም ይኖራሉ። እንደ እንጀራ፣ የተለያዩ እንደ ቡና አይነት ነገሮች፣ ልብሶችም እንደዚሁ በየ store ኦቹ ታገኛለህ። ጌጣጌጦችም፣ ሲዲዎችም ከኢትዮጵያ የሚመጡ የሚታተሙ። አብዛኛው ግን ልክ እንደ መርካቶ ነው ይሄን አካባቢ የምታየው። በቃ አሁን ብዙ store እዚህ አካባቢ የአረቦች ወይም የሌላ የህንዶች ሱቆች ነበሩ። አሁን አብዛኛውን የኢትዮጵያኖች እየተቆጣጠሩት ነው። ይሄን አካባቢ store ኦች በሙሉ እየተቀየሩ ነው ወደ ኢትዮጵያኖች ሬስቶራንት እና ያው ሺሻ ቤት፣ ባር፣ ሞባይል ቤቶች couple of አካባቢ አሉ። ሌላው በተረፈ በቃ same thing እንደዚሁ ነው።
ስለዚህ ለስፖርት ውጤት ፈላጊዎች አሁን ሳስመርጥሽ ነበረ። ይቅርታ ያሬድ፣ በዚህ ሰዓት ላይ ክሮሺያ ከፖርቹጋል የተጫወቱ ነው። ባለቀ ሰዓት ፖርቹጋል አገባ። እያየህ ነው አንተም?
እኔ እንኳን ስራ ላይ ነኝ ያለሁት። ያው ታውቀዋለህ፣ የሞባይል ስራ እዚህ service የሚሰጠው አንድ ሰው ስልክ ተበላሽቶበት ሲመጣ ፋታ አይሰጠንም እና እሱ fix እያደረግኩ ነው፣ ግን እየተከታተልኩ ነበር። ደስ የሚል news ነው በአንተ በኩል የሰማሁት።
እስኪ እዚህ ላሉት ቤተሰቦች፣ ጓደኞች፣ የት ሰፈር ልጅ ነበር ከአዲስ አበባ እያለ?
አዲስ አበባ የቄራ ልጅ ነኝ። ቄራ ወደ ጎተራ አካባቢ። ድንገት በፊት ኩሽትም ሰው ካወቀው ያሬድ ሞባይል በሳሪስ የካፍኮ ማዘሪያ ጋር በጣም ይታወቅ ነበረ። ረጅም ጊዜ ስራዎች ሰራ ነበር፣ ቴክኒኮች ሰራ ነበር እዛ ከመውጣቴ በፊት ከ15 ዓመት በፊት ማለት ነው።
እና ከዛ ነው ወደዚህ የመጣሁት። ያንን ሱቄን ዘግቼ ነው። ብዙ ሰው በዛ ነው የሚያቀኝ። እና ያሬድ 127 ደግሞ ያውቋታል። አንድ በጣም ያሸበረቀች 127 ነበረችኝ፣ sound system TV ሁሉ ያላት እና ብዙ ሰው ይከታተለኝ ነበር፣ ያውቃት ነበር እና በዛ ታወቅ ነበር ከ15 ዓመት በፊት።
አሁን ደግሞ ስካይላይንን ተቆጣጥሬያለሁ እያልክ ነው። ያሬድ ስካይላይን አካባቢ mayor ነው ማለት ይቻላል። በጣም ኢትዮጵያኖች የሚሰበሰቡበት፣ በቃ እዛ ጋር ስትቆሚ አዲስ አበባ የገባሽ የሚመስልብሽ አይነት ሰፈር ነውና ካለ
ኑ እስኪ ጸግም አንድ ጊዜ ብቅ በይና እንደው
እመጣለሁ።
Cover እናደርጋለን ወጪሽን እንኳን ካልሆነ።
እመጣለሁ።
ባንዳፍ በይው።
ባንዳፍ።
እኛም እንግዲህ ዘፈን ግብዣን ይኸው ጋብዘናል። ያሬድ በሰላም ያሱለን ብለናል። Bye bye ቻው።
በቃ እሺ፣ ለቤተሰቦቼ፣ ለወንድሞቼ፣ እዛ ላሉት ለጓደኞቼ በሙሉ አንድ ጥሩ ሙዚቃ በአሁኑ ሰዓት popular የሆነው ብትጋብዝልኝ ለአንተ እድል እሰጥሃለሁ።
አዲስ ነገር የለም። አየር ላይ እንዳለን ነው እንግዲህ።
State of UEFA Euro 2016.
ፖርቹጋል ወደ ቀጣዩ ዙር መሸጋገሩን አረጋግጧል። ባለቀ ሰዓት ላይ አንድ ጎል አግብቶ ክርስቲያኖ ሞከረ፣ ግን የክርስቲያኖም ጎል ነው ሊባል ይችላል።
አይደለም፣ ክርስቲያኖ በእግሩ ሲሰጠው ያኛው ልጅ በቴስታ
አይ ክርስቲያኖ የመታውን ኳስ በረኛው ተፋው። ስለዚህ በቴስታ የመታው የፖርቹጋል ሌላኛው ተጫዋች ነው። እያለቀሱ ነው ክሮሺያዎች። አሳዛኝ ተሸናፊዎች ናቸው። ቅድም አስመረጡሽ። መጀመሪያ እኔ ክሮሺያ ሆንኩ፣ አንቺ ፖርቹጋል ሆንሽ። እንደገና ቀጠልሽና አንቺ ፖርቹጋል፣ አንቺ ክሮሺያ ሆንሽ፣ እኔ ፖርቹጋል ሆንኩ።
አዎ፣ ግን የመጀመሪያ ግምቴ ነበር ትክክል። ምክንያቱም ጨዋታው የሚጀምረው መጨረሻ አካባቢ ነው ብያለሁ። እንዳልኩት መጨረሻ አካባቢ ሆኗል። እሺ።
ግን ባለቀ ሰዓት ብዙ ኳሶች ተስተዋል። ያም ሆነ እንግዲህ አሁን ክሮሺያ አሳዛኝ ተሸናፊ የሆነው ሜዳ ውስጥ ለቅሶዎች እያየን ነው። የእናንተንም ስልኮች እየጠበቅን ነው። በሸገር FM.com ላይ ስካይፕ ላይ ደወል አድርጉልን። ከዛ ውጭ መነሻው 1 7 54 54 ላይ ደወል አድርጉ። ስልኮችን እንጠብቅ። መስመር ላይ
ኩዌት አርፈን ነበር። እስኪ hello።
Hello።
ይሰማል?
ወይዬ ጸግዬ።
ሰላም ነው?
ሰላም ነው።
ኩዌት ነው ያረፍነው አይደል?
አዎ፣ ኩዌት ነው ያረፋችሁት። ሀናን እባላለሁ ብዬሽ ነበር።
አዎ ሀናን ሰላም ነው?
ሰላም ነኝ ያለው ናችሁ?
እኛ በጣም ደህና ነን። ኳስ እያየን ነው ዛሬ የምናወራሽ እና
አንቺ ልናወራ ስንል ጎል ገባ።
አዎ ኳስ እያያችሁ ነው።
ለዛ ነው ያቋረጥንሽ። ሰላም ነው?
ሰላም ነው። ሴፍዬ እንዴት ነህ?
አለን። ኑሮ በኩዌት እንዴት ነው?
ኑሮ በኩዌት በጣም አሪፍ ነው። ምንም አይልም፣ ጥሩ ነው።
የማን ዘፈን ይዘጋጅልሽ?
በቃ የተመቻችሁን ዘፈን።
ዘፈን ላይ ችግር የለም። አንቺ የምትይው
የመቅደስን ብዬ ነበር፣ አላወቃችሁትም።
የመቅደስ የትኛውን?
ያንተው ነኝ የሚለው።
የመቅደስ ኃይሉ።
እኔማ ያንተው ነኝ ማንም አይነካኝም።
ለምን አታንጎራጉሪም?
እስቲ ዝፈኛ።
ልታስቂብኝ ነው።
አረ እንዴ ከኛ ትሻያለሽ እኮ፣ እንዴት እንስቅብሻለን?
ኧረ
አይዞሽ አይዞሽ። ግን ያንተው ነኝ የምትይው ማንን ነው?
ድምጼ ለዘፈን አይሆንም። አዎ ያንተው ነኝ ነው የምለው።
ማንን ነው?
ጓደኛዬ ነው፣ ሊቨርፑል ነው የሚኖረው።
እንግሊዝ ውስጥ።
ያው ቀጥታ እየሰማ ነው። ስሙ ፉአድ ይባላል። የድሬዳዋ ልጅ ነው።
ያንተው ነኝ ማረጋገጫ ነው አይደለ? እንዴት ነው? አንዳንዴ እዚህ ለውጭ distance ይባላል። አሁን አንቺም ውጭ እሱም ደግሞ ራቀ ብሎ ይሄ ደግሞ በ distance ላይ distance ነው። ይሄ ደግሞ double ያደርገዋል። ምክንያቱም እዚህ እንኳን ብትሆኚ በዙሪያሽ ያሉት ሰዎች ሊያስረሱሽ ይችላሉ። አንቺም ኩዌት ነሽ፣ እሱም እንግሊዝ ነው። ፍቅር እንዴት ነው?
በርቀት።
በርቀት ላይ ርቀት።
ያው ፍቅር በርቀት በጣም ቢያስቸግርም ግን ያው ዋናው መግባባት ነው፣ ልብ ለልብ። ያው እስካሁን ግን አልተያየንም። ያው 2 ዓመታችን ነው። ያው የምንገናኘው በተለያየ እንትን
ይህን ስካይፒ ትሉታላችሁ።
በስልክ
አቤት ቫይበር የጠፋለት ብድግ ብለሽ ወይ የሚመጣ ይመስለኛል፣ ኩዌት የሚመጣ ይመስለኛል።
ምን ይደረግ? ታስቧል። ያው ትንሽ የዚህ ሀገር ሕግ በጣም አስቸጋሪ ነው።
እንዴት?
በጣም ማለት ያው ትክክለኛው ባለትዳር ካልሆንክ ምን ካልሆንክ ያውነ በጣም ህጉ ስለሚከብድ አደጋ ላይ እሱን መጣል አልፈልግም እንጂ ያው በተደጋጋሚ መምጣት እንደሚፈልግ ይነግረኛል።
አሁን ቆይ ቢመጣና እዛ ብትጋቡ ወይ ቢያገኝሽ ምንድን ነው የሀገሪቱ ህግ የሚከለክለው?
ነፃነት የለም። እዚህ መጥቶ ያው እሱ እዚህ ለመኖር ትክክለኛው ሰርግ ምናምን መደረግ አለበት። ግን ያንን ለማድረግ ያው process ያስፈልጋል። እሱ ደግሞ ያው ስራ ትቶ ነው የሚመጣ፣ ወይ አንድ ወር ምናምን አስፈቅዶ እንኳን ቢመጣ ያው ቶሎ ላያልቅለት ይችላል እንጂ እኔ ምንም ችግር የለብኝም። ያው ውጭ ላይ ስለምሰራ ችግር የለውም።
ቆይ እኔ ያልገባኝ ነገር boyfriend girlfriend የለም እንዴ ኩዌት ውስጥ?
Friend girlfriend አለ፣ ግን እዚህ የሆነ በቃ free አትሆንም። ገባ ካደ አሁን ለምሳሌ ታክሲ ውስጥ አንድ ወንድ አንድ ሴት ተቃቅፋ ከሄደች ድንገት ፖሊስ ካየ ምንድን ናችሁ ምናምን ብሎ በቃ ጥያቄ ምናምን ያቀርባሉ። ገባ ካደ hard ነው።
ትውውቃችሁ በፌስቡክ በምናምን ነው ወይስ በአካል ነበራችሁ ከአሁን በፊት?
No፣ በፌስቡክ ነው የተዋወቅነው።
በአካል ተገናኝታችሁ አታውቁም?
አዎ አናውቅም። 2 ዓመታችን ያው በአካል እንደተገናኘ ነው የሚቆጠረው።
በቃ ታዲያ ያው አንድ ሰርግ ሰምቻለሁኝ በርቀት በስካይፕ የተደረገ ሰርግና በፌስቡክ ከተገናኛችሁ እስካሁን በስካይፕ ሰርጉን አድርጉትና
በስካይፕ ሰርጉንና በሜሴንጀር
እንደዛ ማለት
እና በቫይበር ቀለቀሉ ነው አንቺ የምትይው። እሷ የማይሆን ሀሳብ ነው የምታመጣው።
እግዚአብሔር ከፈቀደ next ሰርጌ ነው ጠራለሁ።
ኢትዮጵያ ላይ ነው ሰርግ ካደረግሽ ያው ወደዚህ
አዎ ኢትዮጵያ ላይ ነው እንዴ እናትሽ ኢትዮጵያ ላይ ነው።
ግን አሁን እንደ ፌስቡክ ትልቅ ባለውለታ ይመስለኛል።
እንዴ በጣም ብዙ ሰዎች ተጋቡ እኮ።
አዎ።
ፌስቡክ በጣም።
Request ማን ነው መጀመሪያ የላከው?
እሱን የላከልኝ።
እሱ ነው። እርግጠኛ ነሽ?
እሱ ደግሞ እሷ ነች ነው የሚለው። ቆይ ከደረሱሽ በርካታ
እውነት እውነት አይ አንድ ቀን ወይ ይደውልልኝ።
ከደረሱሽ በርካታ request ኦች መሀል የእሱን ለየት አድርገሽ እንደዚህ ወደ ፍቅር የገባችሁበት ልዩ ቦታ የተሰጠበት ምክንያት ምንድን ነው? ምኑ ነው የማረከሽ? ምክንያቱም ፌስቡክ ሲሆን ግንኙነቱ በጽሁፍ ነው።
አይሰሙም ሴፍዬ ይቅርታ።
አሁን ፌስቡክ ሲሆን ብዙ ጊዜ ያው ግንኙነቱ በጽሁፍ ነው ወይ በስካይፕ መታየቱ ይኖራል እና ብዙ request ኦች ይደርሱሻል እና ይሄን በተለየ ለህይወት ጓደኛ የመረጥሽበት ምክንያት ምንድን ነው?
Okay፣ መጀመሪያው request ሳይጠይቀኝ እኔ ያው በጣም comment እሰጣለሁ እና ብዙ ጊዜ ያ ያልመሰለኝ እና በአጋጣሚ request ጠየቀኝ፣ አልተቀበልኩትም። ከዛ ድጋሚ ላናግርሽ እፈልጋለሁ ምናምን ብሎ ሜሴንጀር ላይ ሲጽፍልኝ አዳደረግኩት። በቃ የማቅሽ ይመስለኛል ምናምን እያለ በጣም ልጁ ጨዋታ ይችላል። በቃ ብዙ ነገር አወራን፣ ተግባባን እና ደስ ይላል ልጁ ግልጽ ስለሆነ።
አንዳንዴ አሁን ዝም ብዬ ስሰማሽ ከድምጽሽ ማለት ነው 2 አመት በጣም የወደድሽው ይመስለኛል እና ያንተው የጋበሽው ሙዚቃ ራሱ ያንተው ነኝ የሚል ነው።
በብዙ ነገር
ምናልባት አንዳንዴ እንደዚህ የወደድሽው ሰው በአካል ባገኘው እንደጠበኩት ባይሆንስ ብለሽ አስበሽ አታውቂም?
እኔ ያው እንዳልሽው እውነትሽን ነው። በጣም ወድጄዋለሁ። ደስ ይላል ልጁ የሆነ አስተሳሰቡ በቃ እኔን እንዲህ ሳያውቅ ለ family ብዙ ነገር ምናምን ያደርጋል። ያ ነገር ብቻም ሳይሆን ውስጥ ልጁ ደስ ስለሚል እኔ ተስማምቶኝ ያው በአካል ባየው ደግሞ።
አሀ አንቺ እዛ እያለሽ እዚህ ላሉ ቤተሰቦች ቅልቅሉን ጨርሶታል እሱ ውስጥ ውስጡን።
አዎ ያው ተዋውቀዋል።
ቅልቅሉ በስልክ ሆኗል ማለት ነው ከቤተሰብ ጋር የእነሱ በፌስቡክ ሰርጉ በስካይፕ።
እንግዲህ ሰርጉ ነው ቀጣይ።
አዎ እኔ አሁን አንቺ ሟርት ነው ያልሽው
አይደለም፣ እውነት አይደለም እንዴ?
ይመስለኛል። እንግዲህ በስካይፕ ትተያያላችሁ አይደለ? ትስቂያለሽ አይደል? ግን እንዳሰብሽው እንዲሳካ ነው እኛ የምንመኘው፣ እንጸልያለን። አይዞሽ ይሳካል ደግሞ። ምክንያቱም ብዙዎች በፌስቡክ ተገናኝተው በፌስቡክ ተጋብተው በፌስቡክ ተዋልደው
አዎ ሴፍዬ
ለቁም ነገር የበቁ አሉ። ስለዚህ ከእነሱ መሀል አንዱ የማትሆንበት ምንም ምክንያት የለም።
እሺ ሴፍዬ በጣም አመሰግናለሁ።
እሱ እየሰማን ነው። እንግሊዝ ሀገር ሆኖ እየሰማን ነው አይደል?
አዎ ይሰማል። እሱ ነው እንደውም የእናንተ ይሄ ሸገርን እንድሰማ።
ንገሪው፣ ያንተው ነኝ። አዎ ያንተው ነኝ።
አዎ እሺ እናንተም ንገሩልኝ።
ትዳራችሁ በዚህ ትውውቅ ተጀምሮ ትልቅ ደረጃ ላይ እንዲደርስ እንመኛለን። እሺ
አሜን ሴፍዬ፣ እሺ ደህና ደሩ።
ምርጥ ነህና መርጬሃለሁ።
ቅድም ወደ አረቡ ሀገር ነበርን። አሁን ደግሞ እስኪ ወዴት እንሄድ?
ኩዌት ነበረን ቅድም። እንግዲህ አሁን ደግሞ ወደ ደቡብ አፍሪካ እንሂድ እስቲ። ደቡብ አፍሪካ እንዲያውም ሰሞኑን ትንሽ ረብሻ ነገር እንዳለ ስንሰማ ነበር።
እዛ ያሉት ምን ይላሉ ነው? Hello፣
አቤት አቤት።
እውነት ነው? ደቡብ አፍሪካ ነው
ያረፍ ነው።
እንዴት ተጠራጠራችሁ?
እንደምን አመሸ?
Hello hello።
አቤት አቤት።
ይቆራረጣል ወይም አይሰማም የኛ ድምጽ?
አይ ይሰማል፣ በደንብ ይሰማኛል።
ደቡብ አፍሪካ የት ነው ያለው?
ደቡብ አፍሪካ ፕሪቶሪያ ዋና ከተማ።
ዋና ከተማዋ ላይ ሰሞኑን በፌስቡክ የሆነ ነገር አይቼ ነበረ። ብጥብጥ ኖሮ ኢትዮጵያውያኖች ተጎድተው ሱቃቸው ተቃጥሎ ምናምን አይተው ይሆን ልክ እንደኔ ወይንስ ስለዚህ መረጃ የለህም?
አዎ ችግር ነበር ሰሞኑን። ልክ ነው።
ምንድን ነው?
ምንድን ነው የተፈጠረ ሰሞኑን የነበረው ነገር እስኪ ንገረን። እዛው ስላለህ አንተ፣ እኛ ያው በተለያዩ የመገናኛ ብዙኃን ነው የምንሰማው እና አንተ ግን እዛው ስላለህ እስኪ ያለውን ነገር አስረዳን።
ያው በደንብ እንኳን ላስረዳችሁ ምናልባት ላልችል ይሆናል። እናንተ ከተለያዩ information ታገኙ ትችላላችሁ። ቢሆንም ግን የነበረው ችግር የዚህ የደቡብ አፍሪካ ፕሪቶሪያ ከተማ የራሱ የሆነ mayor አለ፣ ከንቲባ ማለት ነው። ልክ እንደ አዲስ አበባ እና እሱን ለመሾም እጩዎች ታጭተው ነበር። የእነሱ አሁን እዚህ የፕሪቶሪያ ከተማ ጎሳው በአብዛኛው የሚኖረው ጎሳ ጽዋና የሚባል ጎሳ ነው። በአጋጣሚ የተሾመው አሚን የታጨው ሰውዬ የዙሉ ጎሳ ነው፣ የዙማ ዝርያ ያለው ማለት
እሺ።
እሺ።
ነው። ህብረተሰቡ ያንን አልተቀበለውም ነበር።
በዛ ብጥብጥ ተነሳ።
አዎ በዛ ብጥብጥ ትንሽ ተቃውሞ ነበረ። ያው ሰው ትንሽ ምክንያት ነው የሚፈልገው። አብዛኛው ደስተኛም አይመስሉኝም በኑሮ እና ያው ዝርፊያ ነበረ፣ የተለያዩ ንብረት የማውደም የማቃጠል ምናምን ሁኔታዎች ነበሩ። ብጥብጡ ትንሽ የከፋ ነበር። አሁን ትንሽ ረገብ እያለ
በዚህ መሀል ግን ኢትዮጵያውያኖች ንብረታቸው የወደመባቸው፣ ሱቃቸው የተቃጠለባቸው እውነት ነው። እንዲያውም አንድ ኢትዮጵያዊ መንገድ ላይ ቁጭ ብሎ ሲያለቅስ አይነት ነገር ፌስቡክ ላይ አይተናልና እሱስ እውነት ነው?
ያው እኔ መረጃው ስለሌለኝ እንዲህ ነው ልልሽ አልችልም። ግን በሚዲያ እንደሚወራው ከሆነ እኔም ከሚዲያ እንደሰማሁት እንደዛ አይነት ነገር አይቻልም። ግን በአካልና የተጨባጭ ማስረጃ እርግጠኛ ሆኜ እንዲህ ልልሽ አልችልም።
ምን ዘፈን እንጋብዘህ? ብዙ ጊዜ የሆነ እዛ?
አዎ ብዙ ጊዜ ግን በቅርቡ መጥቼ ነበር እዛ።
ማለት ምን ያህል አመት ኖርክ እዛ?
አሁን ወደ 12 ዓመቴ ነው። ግን እመላለሳለሁ ብዙ ጊዜ ብቅ እላለሁ። ሁለት ሶስት ጊዜ መጥቻለሁ።
ስለዚህ ምንም የናፈቀ ነገር የለማ እዚህ?
አዎ አሁን ከተመለስኩ ራሱ ሶስተኛ ወሬ ነው። እዛ ነበር።
አይ እንግዲህ ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለደቡብ አፍሪካ፣ ለሁሉም እየተመኘን ነው። እዚህ ላሉት ቤተሰቦች በአጠቃላይ ወይም ደግሞ ለወዳጅ ዘመዶች የምትላቸው ነገር ካለ የስንብት ጥያቄ ነው።
ያው እንደምታውቀው ራቅ ስትል ቤተሰብ ይናፍቃል። በተለይ ደግሞ አሁን ትንሽ አግብቼ ነው የመጣሁት እና ሚስቴን ጎትቼ ነው የመጣሁት። ሚስቴ ደግሞ miss አድርጋለች ሀገሯን በጣም።
ይዘሃት ሄድክ ደቡብ አፍሪካ?
አዎ ይዣት መጥቼ።
አዎ ማላመድ አለብህ እንግዲህ አንተ ስለቆየ እሷ አዲስ ስለሆነች።
አዎ በጣም ደብሯል።
ሁሉም እንደዛ ነው በላት።
እኔ እንኳን
ሁሉም እንደዛ ነው። ሲሄድ መቼም አንድ አመት ድረስ ናፍቆት ምናምን ምናምን ያስቸግራል ይባላል።
ያስቸግራል። ልክ ነው።
ምን እንምከርልህ ታዲያ? ቻዩ።
አዎ እስኪ መቼም በተለይ ሴት ታውቀዋለህ አንተ የውጭ ሆነ ብቻ ሰው አይመስለኝም። ከዚህ በፊት የተለያዩ ሀገሮች እንደነበርክ መረጃዎች ላይ አይቻለሁ እና ካለ experience ትዳርን በቅርቡ ስለመሰረት ካንተ መምከር ከቻልክ እስኪ ምከር።
እንዴ እንመክራታለን። ምንም ችግር የለም። በዚህ ላይ ደግሞ ጊዜ ያስተካክሏል ሁሉንም ነገር።
ልክ ነው።
አይዞ ታገስ። አንተም በቅርብ ሆነ ነገሮችን በደንብ ለማስተካከል ሞክር። ከዚህ ስለሄደች አዲስ ስለሆነባት ብዙ ነገር ነው አይደለ?
ለትንሽ ጊዜ ነው የሚደብርሽ። ከዛ ትንሽ ቆይተሽ ትለምጀዋለሽ፣ ትወጂዋለሽ። እንዲያውም አልመለስም እንኳን አትልም፣ ግን ትለምጀዋለሽ ትንሽ ስትቆይ በላት። እኔ ነኝ ያልኳት ይሄን።
እሺ፣ እየሰማች ናቸው።
እርግጠኛ ነኝ በሚቀጥለው ደግሞ አንተ ካልሄድም ብለህ እንደምታስቸግር እሷ ደግሞ እዛ ለምዳው ማለት ነው።
አዎ እንዴ ሀገር እንደ ሀገር ማን አለ ብለን መግባታችንም አይቀርም በቅርቡ።
እንግዲህ እዚህ ለመገናኘት ያብቃን። ከደቡብ አፍሪካ አድማጫችን ከልብ እናመሰግናለን። የስኬት ትዳር ተመኝተናል። Bye bye፣ ቻው።
ቻው።
ዛሬ እንግዲህ ከ3 እስከ 7 ብለን ገባን። ቀና ስንል 5 ደቂቃ ይቀራል። አንድ ዘፈን ብቻ አስጀምሮ ያስፈጸመንን ልዑል እግዚአብሔርን አመሰገንን። እንወዳችኋለን፣ እናከብራችኋለን። ኑሩልን። አበሻ ኢትዮጵያችንም ለዘላለም ተከብራ ትኑር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።